ማን እንደሆንኩ ይናገራል ብሎ ጠየቃቸው። እነሱም ኤርምያስ እንደሆንክ የሚናገሩ አለ፣ ዮሐንስ መጥምቅም ይሉሃል፣ ኤልያስም ይሉሃል እያሉ እነሱ ያደረጉትን ተአምራትና የእነሱ ባህሪ በሚገልጽ ተናገሩ። ከዚህ በኋላ ወአኮ አሐዱ እምነቢያት፣ ከነቢያት አንዱ ይሉሃል ካሉት በኋላ ሊቀ ሐዋርያት ቅዱስ ጴጥሮስ አንተ ውእቱ ወልደ እግዚአብሔር፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ የአብ የባሕርይ ልጅ አንተ ኢየሱስ ክርስቶስ አንተ ነህ ብሎ ተናገረ። ያን ጊዜ ብፁዕ አንተ ስምዖን እስመ ኢከሠተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት፣ ልዑል ክቡር ነህ አንተ ጴጥሮስ። ይህንን ቃል ሰማያዊ አባቴ እንጂ ምድራዊ ሩቅ ብእሲ አልገለጸልህም፣ ሰማያዊ አባቴ ገለጸልህ ብሎ ብፅዕናውን ሰጠው፣ አመሰገነው። እንዲህ ካለ በኋላ ወናሁ እሁበከ መራኁተ መንግሥተ ሰማያት ወአንተ ኰኵሕ፣ አንተም አለት ነህ፣ መሰረት ነህ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ በዚችም አለት በዚችም ቤተ ክርስቲያኔን እሠራታለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የጴጥሮስንም ልዕልናውን ቅድስናውን የወደፊቱም ያለውን ነገረው። እንግዲህ ለጊዜው ለቅዱስ ጴጥሮስ በአንተ መሰረትነት አለው። በእግረ ሐዋርያት በእግረ ጴጥሮስ እሱን መስለው ለሚከተሉ አባቶች፣ ምዕመናንን የሚያስተምሩ፣ የሚመክሩ፣ የሚያስተምሩ፣ የሚናዝዙ አባቶችን እነሱን ጭምር እስከ ዕለተ ምጽአት ለሚነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ተናገረ። እንግዲህ ዛሬ ትናንት ሰኔ 20 ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በ20ኛው ዓመት፣ እናታችን እመቤታችን ካረገች ሙታ ከተነሳች በአራተኛው ዓመት በ50 ዓመተ ምሕረት ሐዋርያት ጌታ ሑሩ ወመሀሩ ወስብኩ ውስተ ኩሉ ሂዱና ዓለም ዙሪያ አስተምሩ ያላቸውን መመሪያ ተቀብለው ዓለምን ዕጣ በዕጣ ብለው ተከፋፍለው በሚያስተምሩበት በሄዱበት ጊዜ ቅዱስ ጳውሎስና ቅዱስ በርናባስ ፊልጵስዩስ በምትባለው ሀገር ሂደው ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ዞሮ 3 ዓመት ከ3 ወር ወንጌልን አስተምሮ ለዓለም ቤዛ ሆኖ ተሰቅሎ እንደተነሳ እንዳረገ ዳግምም እንደሚመጣ ይነግሯቸዋል። በዚያን ጊዜ የተለያየ አምልኮት ያመልኩ ነበር። ከእኔ ጋር ናችሁ? እሺ፣ እግዚአብሔር ያክብራችሁ። አዳምጡ። ለትንሽ ጊዜ ነው፣ አናበዛባችሁ፣ ይገባናል። ሙቀቱ እንኳን በውጭ ያሉ እኛ መቋቋም ያቅተናል። ስለዚህ ሂደው ከእንግዲህ ወዲህ ሰማይና ምድርን የፈጠረ አምላክ እሱን ብቻ አምልኩ። ለጣዖት በጣዖት ያመልኩ ነበረ። አሕዛብ ድንጋይ ጠርበው፣ አለዝበው፣ እንጨት ጠርበው ምስል ያመልኩ ነበረ። ቤተ አይሁድም የተለያየ አምልኮት ያመልኩ ነበረ። ያንን ሁሉ አስትተው ሰማይና ምድር የፈጠረ አምላክ ብቻ አምልኮታችሁ ለእሱ ግለጡ፣ ሌላውን አታምልኩ ብለው በሌላ የጣዖት ቤቶች ነበሩ እና ይህንን አስትተው በሚሄዱበት ጊዜ ይህንን ካስተዋችሁ በምን እናምልክ? የት እንስገድ? የት አምልኮታችን በየት እንግለጥ? ብለው ለቅዱስ ጴጥሮስና ለቅዱስ ጳውሎስና ለበርናባስ ጠየቋቸው። ይህንንስ እንግዲያስ ለሊቀ ሐዋርያት ለቅዱስ ጴጥሮስ እንንገረው አሉ። ለቅዱስ ጴጥሮስ ነገሩት። ሐዋርያት ተሰበሰቡ። አይ ጌታችን ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ፣ ያለ እኔ ምንም ምንም አትችሉም፣ እኔ ሳልፈቅድ እናንተ የምትሰሩት ስራ የለም ብለዋልና ጸሎትን ሱባኤ እንያዝ ብለው ሱባኤ ገቡ። ሱባኤ ገብተው ጌታችንን ጥቂት ብዙ መግለጥ ደግ ነውና ተገለጠላቸው። ያሉትን በአካለ ሥጋ የሞቱትን በሕይወተ ነፍስ ሰብስቦ ሰበሰባቸው። ያን ጊዜ ቀራሚው በአጠገቡ ቁጭ የሚለው ፍቁረ እግዚእ ዮሐንስ ነው እና ለምንድን ነው የሰበሰብከን? በእናቴ ስም ቤተ ክርስቲያን እንዲሰራ እፈልጋለሁ። ስለዚህ ሥርዓተ ቤተ ክርስቲያንን የቤተ ክርስቲያን አሰራር አመሰራረት ላሳያችሁ ነው አላቸው። ፊልጵስዩስ በምትባለው በኢየሩሳሌም በስተ ምስራቅ የምትገኘው ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚያ ሶስት ድንጋዮች አሉ። እነዚያ ሶስት ድንጋዮችን አምጡ አላቸው ለጴጥሮስ። እነዚያ ሶስት ድንጋዮች ለማሳጠር ነው። ታሪኩ ቢሰፋ ማስፋት እንችላለን፣ ግን ሙቀቱ ብዙ ያሳዝናልና ትንሽ ይዛችሁ እንድትሄዱ ነው የምነግራችሁ። እና ሶስት ድንጋዮች መቅደስ፣ ቅድስት፣ ቅኔ ማህሌት አድርጎ ሰራ። እንግዲህ ቤት ሲሰራ ስንት ማቴሪያል፣ ስንት ነገሮች ያስፈልጉታል? ስንት ነገር ይፈልጋል? እጅግ ብዙ ነገር ይፈልጋል። ይልቁን በአሁን ኑሮ በተወደደበት ይቅርና ጭቃ ሳይጨመርበት ወይም ሲሚንቶ፣ ፌሮ፣ ሌላም እንጨት፣ ሁሉም ነገር ሳይጨመር በዚያች በሶስት ድንጋይ ብቻ፣ ወኮኑ እሙንቱ አእባን ይለመልሙ ይላል መጽሐፉ። ዛሬ ታሪኩ ድንጋዮች ሰም እሳት ሲያጠቁት እንዲለጠጥ እንደ ፕላስቲክ እየተለጠጡ እንደፈለገው አድርጎ ሁሉም በእጁ ሁሉም በደጅ የሆነ አምላክ መቅደስ፣ ቅድስት፣ ቅኔ ማህሌት አድርጎ ብቁ የሆነ ከመሬት ከፍ ከሰማይ ዝቅ አድርጎ ሰራ። ያን ጊዜ እነሆ የወርቅ ምሰሶዎች ይምጡ ብሎ አዘዘ። የወርቅ ምሰሶ መጥቶ ተተከለ። ያን ጊዜ ጌታችን መድኃኒታችን ትላንት በፊልጵስዩስ የቤተ ክርስቲያን አሰራር አመሰራረት ሰርቶ ያሳየበት፣ ደቀ መዛሙርቱ በዚህ መሰረት ለወደፊቱ አብያተ ክርስቲያን ቢሰሩ ቢያሰሩ እስከ ዕለተ ምጽአት ለሚነሱ አባቶችም አርአያነቱን ሰጥቶ ያከናወነበት ዕለት ነው። ክብርና ምስጋና ለእሱ ይሁን። ወዲበ ዛቲ ኰኵሕ አሐንጻ ወአናቅጸ ሲኦልኒ ኢይኄይልዋ። እኔ የመሰረትኳትን ቤተ ክርስቲያን የሲኦል በረኞች አጋንንት ናቸው፣ መናፍቃን ናቸው። ወደ እግዚአብሔር መንግሥት ይህንን ትተው ሌላ የሚከተሉ ማለት ነው። አይበረታቱባትም። ቢነሱ ቢፍጨረጨሩ እኔ የመሰረትኳት ናትና አይበረታቱባትም፣ አያጠፏትም ይላል ጌታችን። የእሱ ቃል እንግዲህ የማይሻር የማያልፍ ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን በዚህ ቃል አጽናንቶ ስልጣኑንም ወናሁ እሁበከ መራኁተ መንግሥተ ሰማያት፣ እነሆ የመንግሥተ ሰማያት መክፈቻ እሰጥሃለሁ። ዘአሰርከ ይኩን እሱረ በሰማያት፣ በዚህ ያሰርከው በሰማይ የታሰረ ይሆናል። ወዘፈታሕከ ይኩን ፍቱሐ በሰማያት፣ በዚህ የፈታኸው በሰማይ የተፈታ ይሁን ብሎ ስልጣኑን ከዚህ እስከ ሰማይ ያለውን ስልጣን ሰጠው። ዛሬ አባቶች በዚህ አገዙት፣ በዚያም ይወገዛል ማለት ነው። ከዚህ ያድነን እግዚአብሔር። ይፍታው፣ ናዝዘው፣ ስርየትን አድለው፣ የርስተ መንግሥተ ሰማያት እንድንታደል ያድርገን እግዚአብሔር። ስለዚህ ዛሬ ቤተ ክርስቲያን ባለቤቱ ኢየሱስ ክርስቶስ ትናንት የሰራበት፣ በዛሬው ዕለት ደግሞ ራሱ ሰራዒ ካህን ሆኖ እነ ቅዱስ ጴጥሮስ ዘይተራድኦ፣ እነ ቅዱስ ዮሐንስ ሰራዒ ዲያቆን፣ ዛሬ ሊቀ ዲያቆናት ዕፀ ሰራዒ ሆኖ እንደቀደሰ እነ ዮሐንስ ተንሥኡ እያሉ፣ እነ ቅዱስ እስጢፋኖስ፣ ሐዋርያት ሁሉ ቀድሰው እሱ ራሱ ያቆረበበት ታላቅ በዓል ነው ዛሬ። ደስ ይበላችሁ። እና ቤተ ክርስቲያናችን ትፈተናለች። ፈታኞች ለጊዜው ቢፍጨረጨሩ ቢነሱ ይወድቃሉ። እሷን የታገለ ይወድቃል እንጂ አይጥላትም። ምንም ቢሆን ከቤተ ክርስቲያን ፈተና ርቆም ጠፍቶም አያውቅም። ያው በዘመን ያለን እኛ ትንሽ መቋቋም ያቅተናል። ከእኛ በፊት የነበሩ አባቶቻችን ሰማዕታት አካላቸውን ገብረው ሕይወታቸውን እንደ ሰም እንደ ሻማ ቀልጠው ነው ቤተ ክርስቲያንን ያቆዩ፣ እንደ መከራ መስቀልን የተቀበሉ። እና አይዟችሁ እናንተ ይህ ሙቀት ዋጋ ታገኙበታላችሁ። የቅዱሳንን ሕይወት እያጤንን እያዳመጥን ፈተናዎችን መታገስ መቻል መቋቋም ይገባናል። መጽናናት ያስፈልጋል። ክርስቲያን ሁሉ በትንንሽ ነገር ማማረር የለብንም እና ቤተ ክርስቲያን በዚህ ይሰራታለሁ በሐዋርያት መሰረትነት ታነጽሙ ዲበ መሰረተ ነቢያት ወሐዋርያት ይላል ቅዱስ ጳውሎስ፣ ቅዱስ ጴጥሮስ። በሐዋርያት መሰረትነት መጀመሪያ በሱ መሰረትነት እንደገና በእግረ ሐዋርያት ባከበራቸው በሾማቸው ሐዋርያት ስልጣን በሰጣቸው ዛሬ ቤተ ክርስቲያን ትቀጥላለች። በእግረ ሐዋርያት ተነሱ ማኅበረ ምእመናን። ቤተ ክርስቲያን ማለት የምእመናን ስብስብ፣ አንድ ክርስቲያን መጀመሪያ እሱ የባረከው በአንተ ምእመንነት በአንተ መሰረትነት ብሎ ቃሉን ላሳደረበት በእሱ ቃል በእግረ ጴጥሮስ በሚኖረው ነው ዛሬ ሁሉ የምትቀጥለውና እግዚአብሔር አምላካችን ሁላችንም ለሐዋርያት የሰጠውን ጸጋ ክብር ያድለን ያድላችሁ። ቤተ ክርስቲያናችን ዛሬ የምንሰማው በተለያየ ቦታ ብዙ ፈተናዎች በአባቶች
ያስጨንቀኝ